አምላክ ነኝ አልክ፣ መናፍቅም አንተ ነህ። እኔ ሃይማኖት አለኝ፣ ሃይማኖቴ አብ ወልድ መንፈስ ቅዱስ ነው ብሎ መለሰለት። ከዛ ድንጋዩን ጎረሰው ይላል። አያችሁ፣ መናገር ባለብን ጊዜ መናገር አለብን። ስለ ሃይማኖት መናገር አለብን። ስለ እግዚአብሔር ክብር መናገር አለብን። ለቁም ነገር አንደበታችን መከፈት አለበት። እንደው ያወቅነውን ዝም ብለን የምንናገር ከሆነ ተመስጦ አይኖረንም። ስለዚህ አንደበታችንን ልንቆጣጠር ይገባል። አዎ፣ የአንደበት ኃይል ከባድ ነው። ከዚህ በፊትም አይተነዋል። የአንደበት ኃይል በሚል ርዕስ አንደበት ብዙ ስራ ነው የሚሰራው። የሀገር መሪዎች፣ ጳጳሳቱ፣ መምህራነ ወንጌል አርሰውና ቆፍረው እንዳይመስላችሁ ብዙ ሕዝብ ያስከተሉት በአንደበት ኃይል ነው። አንደበት ኃይል አለው ወገኖች። ስለዚህ አንደበታችንን ልንቆጣጠረው ይገባል። ኃይል በቁጥጥር ስር ከዋለ ደግሞ ይጠቅማል። በዓለማችን አሁን የሚፈራው የኒውክለር ቦምብ ነው አይደለ? ኃላፊነት በማይሰማቸው መንግስት እጅ እንዳይወድቅ ብዙዎቹ ይጨነቃሉ። ግን ኃላፊነት በሚሰማቸው መንግስታት እጅ ኒውክለር ከወደቀ ኒውክለር ታላላቅ ኃይሎችን ያንቀሳቅሳል። አያችሁ፣ አንደበትም ልክ እንደዛው ነው። አንደበታችንን መቆጣጠር ከቻለ ብዙ ነገሮችን መስራት እንችላለን። ብዙ ነገሮችን መቆጣጠር የማንችለው ከሆነ ግን ወገኖች ብዙ ችግሮችንም ያመጣል። ደግሞ አንደበት ተናግሮ እኮ ውጤቱን አይቀበልም። ታውቁታላችሁ። ምላስ ይናገራል። ከዛ ይሄ ጥርስ የሚባል ግጥግጥ አጥር አለ፣ ከንፈር የሚባል መጎናጸፊያ አለ። እዛ ውስጥ ገብቶ ይደበቃል። አንደበት በተናገረው ራስ ይመታል። አንደበት በተናገረው እጅ ይሰበራል፣ እግር ይቆስላል። ወገኖቼ አንደበት በብዙ ይመካል፣ ውጤቱን ግን አይቀበልም። ስለዚህ ልንቆጣጠረው ይገባል። የመጣልንን ሁሉ የምንናገር ከሆነ ግን ጽሞና አይኖረንም ወገኖች፣ ጽሞና አይኖረንም። ስለዚህ ለጽሞና ሌላው የሚረዳው ዝም ማለት ነው፣ አንደበትን መቆጠብ ነው። መዝሙረ ዳዊት መዝሙር 4 ቁጥር 4 ላይ በመኝታችሁ ሳላችሁ በልባችሁ አስቡ ዝም በሉ ይላል። መዝሙረ ዳዊት መዝሙር 4 ቁጥር 4 ላይ በመኝታችሁ ሳላችሁ ምን በሉ? አስቡ፣ ዝምም በሉ። ዝምታችሁ ምን ያለበት ነው ማለት ነው? ሐሳብ ያለበት ነው። የምናስበው ደግሞ ማንን ነው? እግዚአብሔርን ነው። እቅዳችንን ነው። ራእያችንን ነው። እግዚአብሔር የሰጠንን ስራ ነው ወገኖቼ። ጸሎታችንን እንኳን ካያችሁ እንጸልያለን። 30 ደቂቃ 15 ደቂቃ እንጸልያለን። ከዛ በኋላ ጸሎታችንን ከጨረስን በኋላ መሄድ ነው፣ መጓዝ ነው። የጽሞና ጊዜ እንኳን የለንም። እግዚአብሔር ደግሞ በልብ ይናገራል እኮ። አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ ለልቧም እናገራለሁ የሚል ቃል አለ። ከጸለይን በኋላ ቢያንስ 10 ደቂቃ ቁጭ ማለት አለብን ወገኖች። የዛ ጊዜ እግዚአብሔር በልባችን ይናገረናል። እግዚአብሔር ስሙ ይመስገን በእውነት። ስለዚህ ሶስተኛ ለጽሞና የሚረዳው አንደበትን መቆጠብ ነው። አራተኛ የአምልኮ ስነ ስርዓት ነው። የአምልኮ ስነ ስርዓት ለጽሞና ይጠቅማል ወገኖቼ። ዛሬ እንደው ተፈቶ ማምለክ የሚባል ነገር አለ። እሳትን በእንደዚህ አይነት ቅርጽ ንደድ እንዴት ይባላል? ስለዚህ እንደፈለግን ማምለክ እንችላለን የሚሉ ብዙ ወገኖች አሉ። ወገኖቼ ግን ሕግ የሌለው እብድ ነው። በሕግ መኖር አለብን። ቤተ ክርስቲያናችን የአምልኮ ስርዓት አላት። የራሷ የሆነ ሕግ አላት። ይሄ ሕግ ደግሞ ለቤቷ ምንድን ነው? አጥር ነው፣ ቅጥር ነው ወገኖቼ። ማንም መጥቶ እንዳይጮህባት፣ ማንም መጥቶ እንዳይዘፍንባት የሚቆጣጠር ነው ወገኖቼ የቀኖና ሕግ። ስለዚህ ሕግ ያስፈልጋል፣ ሕግ ያስፈልጋል። አምልኮታችን በስርዓት ከሆነ ምን ይኖራል? ጽሞና ይኖራል ወገኖች። እንደውም ተሰብስበን ቁመን እየጸለይን መካከላችን አንዱ ለየት ያለ እንቅስቃሴ ቢያሳይ ትኩረታችን ሁሉ ወደ ማን ይሆናል? ወደ ሰውየው ይሆናል። አይናችንን ከእግዚአብሔር ላይ አንስተን አይናችንን ሰው ላይ እናደርጋለን ወገኖቼ። ለዛ ነው ስርዓት ያስፈለገው። በሰማይ ቅዱሳን መላእክት እንዴት ነው እግዚአብሔርን የሚያመልኩት? እየተገለባበጡ ነው ወይ? አይደለም፣ በስርዓት ነው። በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ክንፋቸው እየበረሩ ቅዱስ ቅዱስ እያሉ ነው እግዚአብሔርን በስርዓት የሚያመልኩት ወገኖች። የሰማይ ስርዓት ደግሞ በምድር ተሰራ ካልን በአምልኮ ስርዓት ውስጥ ልኖር ይገባል። ዛሬ በውጭ የሚገኙ አብያተ ክርስቲያናት ለምንድን ነው ወደ ካፌነት የተለወጡት? ወደ ሬስቶራንት፣ ወደ ሙዚየምነት የተለወጡት ለምንድን ነው? ስርዓት አልባ የወለደው ነገር ነው ወገኖች። ስለዚህ ስርዓት ያስፈልጋል። መጽሐፍ ቅዱስም የሚለው በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ነገር ግን ሁሉ በአግባብና በስርዓት ይሁን። በምን ይሁን? በአግባብና በስርዓት ይሁን ወገኖች። ስለዚህ ስርዓት ያስፈልጋል። ስርዓት ካለ ጽሞና አለ። ሌላው የግንኙነት መንገዶችን መጠንቀቅ ነው። ዛሬ ብዙ የግንኙነት መንገዶች አሉ። ኢንተርኔቱ አለ፣ ፌስቡኩ አለ፣ ዋትሳፑ፣ ቫይበር ብዙ አለ። በእውነት በትክክል እነዚህ መገናኛ ብዙሃን መሆናቸውን እግዚአብሔር ነው የሚያውቀው። ምክንያቱም አጠገባችን ጋር ያለውን ሰው ሳናናግር ትዳራችንን መቆጣጠር አቅቶን ሩቅ አገር ካለው በመንፈስ እናወራለን። በእርግጥ መልካም ነው፣ መልካም ግንኙነት አለ። ቴክኖሎጂው አንዳንድ ጥሩ ጎን አለው፣ እንዳጠቃቀማችን ነው። ግን 24 ሰዓት እዛ ነገር ላይ የምናሳልፍ ከሆነ ጽሞና የለንም ወገኖች፣ ጽሞና የለንም። አዎ ዛሬ የሚታየው ነገር ይሄው ነው። በትዳር ውስጥ በተለይ ባል ለራሱ chat ያደርጋል፣ ሚስትም chat ታደርጋለች። ተነጋግረው እንኳን ትዳራቸውን መምራት ያልቻሉ ብዙ አሉ ወገኖች። ትዳር ምንድን ነው? ጊዜን እኮ መካፈል ነው። ጊዜን መካፈል፣ አብሮ መብላት፣ አብሮ መጠጣት፣ ሐሳብን መለዋወጥ ነው ትዳር የሆነው ወገኖች። የመገናኛ መንገዶቻችንን ድጋሚ ልናጤናቸው ይገባል። ካለበለዛ የመናፍስት እድር ነው የሚሆንብን፣ ለዛውም የማያቀባብር የመናፍስት እድር። ስድስተኛ ነገሮችን በቅንነት ማየት ነው። ስለ ቅንነት ከዚህ በፊትም በደንብ አይተናል። እያስተካከሉ መስማት፣ እያስተካከሉ ማየት። እኛውም ብዙዎቻችን አማርኛ ቆርጣሚ እየሆንን ነው። ቃላት ሰንጣቂ እየሆንን ነው። ለዛ ነው ጤናችን እንኳን የተዛባው ወገኖቼ። ክፉ ክፉ ነገር ብቻ ማሰብ ጤናን ራሱ ያሳጣል። ስለዚህ መሸፈን ያስፈልጋል። እግዚአብሔር ሸፋኝ ነው። የቅዱሳንንም ታሪክ ስታዩ ሸፋኞች ነበሩ ቅዱሳን። ዛሬ መረጃ አለኝ ነው የሚባለው። እንከንን ሰብስቦ እንከንን ነቅሶ አውጥቶ ለማጋለጥ ነው ሰው የሚሮጠው። ይሄ ቅንነት ማጣት ነው። ቅንነት ግን ይሸፍናል። አባ መቃሪዎስ የሚባሉ አባት በገዳም ሲኖሩ መነኮሳት ተሰበሰቡና አንድ ልጅ ዝሙት እየሰራ ነው፣ ስለዚህ የሆነ ነገር ወስንበት አሉት። እባካችሁ ልጆቼ ባይናችሁ ላላያችሁት ነገር እንዲያትወስኑ ይላቸው ነበር። ታዲያ በአንድ ወቅት እጅ ከፍንጅ ይዘነዋል፣ ስለዚህ መተየው አሉት። አባ መቃሪዎስም ወደ ዋሻው ሄደ። ታዲያ ሲሄድ መቃሪ መጥቻለሁ፣ መቃሪ መጥቻለሁ እያለ ጮሆ ይናገር ነበረ። ለምን? በውስጥ ያለው ሰው እንዳይዝረከረክ ነው፣ ገበናው እንዳይታይ ነው ወገኖቼ። በሩን ከፍቶ ገባ። ለካ ያ ሰው ያቺን ሴት ቅርጫት ውስጥ ደብቋት ነበርና ይህንን ነገር መቃሪዎስ ስላወቀ ሄዶ ቅርጫቱ ላይ ቁጭ አለ። በሉ ፈልጉ እስኪ አላቸው። ቢፈልጉ ቢፈልጉ ያቺ ልጅ የለችም። ከዛ እናንተ ዝም ብላችሁ ነው ልጄን ስሙን ያጠፋችሁት፣ በሉ ሂዱልኝ ብሎ እነሱን ካስወገደ በኋላ ለሱ ግን ይመክረው ጀመረ። ልጄ ሆይ ለምንድን ነው እንዲህ የምታደርገው? ለምን ወስነ ጨክነ ለመጣለት ህይወት ለምን መኖር አቃተ? በል ንስሐ ግባ ብለው መክረው አባ መቃሪዎስ ከዛ ዋሻ ወጡ። እዛ ጊዜ መቃሪዎስ በምድር ልክ እንደ አምላኩ ሆነ ተባለለት ወገኖች። እግዚአብሔር ሸፍኖ የሚያባልግ አምላክ ሆኖ አይደለም ወገኖች፣ አይደለም። ግን እሱ ሸፍኖ የሚሰራ ጌታ ነው። ቅንነት ማለት ይኸው ነው። ሸፍኖ መስራት ነው። ሸፍኖ ማበጃጀት ነው ወገኖች። አንዳንድ ህንፃዎችን ካያችሁ አይገለጡም፣ በላስቲክ ይሸፈናሉ፣ በስውር ይሰራሉ። ልክ ተሰርተው ሲያልቁ ይገለጣሉ። እግዚአብሔርም እንዲሸፍኖ የሚሰራ ጌታ ነው። ስሙ የተመሰገነ ይሁን። ስለዚህ ቅንነት ያስፈልጋል። ቅንነት ካለን ጽሞና ይኖረናል። ሰባተኛው መገዛት ነው። መገዛት ለማን ነው የምንገዛው? መጀመሪያ ለእግዚአብሔር መገዛት አለብን ወገኖች። እግዚአብሔር ንጉሳችን ነው። በነፍስም በስጋም የምንገዛለት ጌታ ነው፣ ጌታ ነው ወገኖች። እግዚአብሔር አልገዛም የሚል ሰው እንዳይመስላችሁ። ወይ ለሱሱ ይገዛል፣ ወይ ለጠንቋይ ይገዛል። እና ያለን እኮ እግዚአብሔርን የካዱ ሰዎች ጠንቋይ ቤት ሄደው ሲንደፋደፉ ከጥይት በላይ ሲጮሁ እናውቃለን ወገኖች። ለምን? የሰው ልጅ ሳይገዛ መኖር ስለማይችል ነው። ተፈጥሯዊው ዝንባሌ ራሱ መገዛት ነው የሰው ልጅ ወገኖች። ስለዚህ ለእግዚአብሔር የምንገዛ ከሆነ ተዘክሮ ይኖረናል ወገኖች። እግዚአብሔር ደግሞ አክብሮ የሚገዛ ጌታ ነው። አጋንንት ነው አዋርዶ የሚገዛው። አጋንንት እንኳን ጠላቶቹን ወገኖቼ ወር ጠብቀው የሚገብሩላቸውን ሳይቀር ደማቸውን እያፈሰሱ፣ መርዝ ሽቶ እያስጠጡ፣ ዛፍ ላይ እያሳደሩ የሚገዙት ወገኖቼ። ስለዚህ በፍቅር ለሚገዛን ጌታ ልንገዛ ይገባል ወገኖች። አዎ መገዛት።